በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሁላችን አባት፣ የሁላችን መድኃኒት፣ የሁላችን አምላክ፣ የፍቅር የምሕረት የርኅራሄ አምላክ ቸሩ መድኃኔ ዓለም ፈቃዱ ሆኖልን በዚህ ሰማይና ምድር ሲያልፍ በማያልፈው ቃሉ ማህደረ ተዋህዶ ብለን ወደ እናንተ በምናደርሰው መርሃ ግብራችን እንግዲህ ለዛሬም በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ሕይወት በረከት ይሆኑን ዘንድ ከተቀመጡልን መልእክቶች አንዱን ደግሞ ይዘን ተመልሰናል። የሚያስተምርም የሚመክርም በልብ የሚያሳድርም እሱ የቃሉ ባለቤት ልባችንን እንግዲህ እንደ ልልያ ከፍቶልን ሰምተን ለመኖር ለመጠቀም እንዲያበቃን የአምላካችንን የተቀደሰ ፈቃዱን እየጠየቅን በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ብሎ ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ የተነገረውን ቃል መነሻ ያደረገ አጠር ያለ መልእክት ነው ወደ እናንተ ለዛሬ እግዚአብሔር አምላካችን በቸርነቱ የሚነግረን የሚያስተምረን ይህችን ቀን ለማየት የረዳን የሁላችን አባት የድንግል ማርያም አንድያ ልጇ አማኑኤል አምላካችን ክብር ምስጋና ይግባው። የተዋህዶ እምነታችን መለያ የሆነች የሁላችንም እናት አንዳችም ነውር የሌለባት ልመና ጸሎቷ እንዳይነ ጥቅሻ የሚደርስልን ንጽሕተ ንጹሐን ቅድስተ ቅዱሳን ምስራቀ ምስራቃት ድንግል ማርያም ወላዲተ አምላክም ልመናዋ ጸሎቷ ቃል ኪዳኗ ዘወትር እየጠበቀን ነውና ስሟ የከበረ የተመሰገነ ይሁን። እንግዲህ በዚህ ርዕሰ ጉዳይ አምላካችን የሚያስተምረን እንዲንከታተል ኢትዮጵያውያን እንሁን የሚለውን የትምህርት መሪ ኃይለ ቃል ያደረግንበት ምክንያት በትንቢተ ኤርምያስ በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ተብሎ የተጠቀሰውን ኃይለ ቃል መነሻ በማድረግ እንማማርበት ዘንድ ነው። ኢትዮጵያዊ ሰው ይህንን መጽሐፍ ሲያነብ የሚነሳው ጥያቄ አለ። ይኸውም በውኑ ኢትዮጵያዊ መልኩን የሚለው ነው። የነብር ዝጉርጉርነት በሁሉም ዓለም ያለ በመሆኑ በግልጽ የሚታወቅ ነው። የነቢዩ ኤርምያስ ግን በውኑ ኢትዮጵያዊ መልኩን ያለው ግን በምን አውቆ ነው ያሰኛል። ይሁን እንጂ መጽሐፉን ስናነብ ይህንን በድፍረት ለመናገር የሚያስችሉ ምክንያቶችን እናገኛለን። አንደኛው የኤርምያስ ረድ ወይም አገልጋይ የነበረው ኢትዮጵያዊው አቤሜሌክ ነው። ነቢዩ ኤርምያስ አገልጋዩ ኢትዮጵያዊው አቤሜሌክ ስለ ኢትዮጵያውያን አስቀድሞ ከተረከለት በመነሳት ኢትዮጵያውያን መልካቸውን እንደማይቀይሩ ቢጽፍ አይነቀፍበትም። ሁለተኛም ከማኅፀን ጀምሮ የተመረጠ ማህደረ መንፈስ ቅዱስ ነውና ራሱ እግዚአብሔር ስለገለጸለት በውኑ ኢትዮጵያዊ መልኩን በማለት ጽፏል። በዚሁ በትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ነቢዩ ኤርምያስ በውኑ ኢትዮጵያዊ መልኩን ብሎ ሲጽፍ ዓይን፣ አፍንጫ፣ ከንፈር፣ ግንባር የመሳሰሉትን ማለቱ አለመሆኑን መገንዘብ ይገባል። እርሱ መልክ ብሎ ያስቀመጠው አእምሯዊ ጠባይን ወይም መልክን ነው። የአንድ ማህበረሰብ ወይም ሀገር መልክ የሚታወቀው በሚታዩና በተመዘገቡ ታሪካዊ ክዋኔዎች፣ በጸሐፍት ትንታኔዎች፣ በጎብኚዎች ምስክርነትና በመሳሰሉት ማመሳከሪያዎች ነው። ለዚህ ጽሑፍ የአፈሊቅ አክሊሉን የመጽሐፍ ርዕስ ለኢትዮጵያ ታሪኳ ነው መልኳ የሚለውን በታሪክ ምስክርነት መልኳን ለመተንተን እንሞክራለን። ለታሪክ ምስክርነት የምንጠቀመው ደግሞ ከላይ በመነሻ የተጠቀሰውን የመጽሐፍ ቅዱስ ሐሳብ መነሻ በማድረግ ይሆናል። ምክንያቱም ይህ ሐሳብ ብዙውን ሰው ያስማማልና። ስለዚህም መጽሐፍ ቅዱስን ዋቢ በማድረግ የኢትዮጵያውያንን መልክ ወይም ምግባር በጥቂቱ እንደሚከተለው እናያለን። አንደኛ፣ ኢትዮጵያውያን እጃቸውን ወደ እግዚአብሔር የሚዘረጉ ናቸው። መዝሙረኛው ቅዱስ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋ ሀገር ናት በማለት እንደተናገረው ኢትዮጵያውያን ለችግሮቻቸው መፍትሄ በጠረጴዛ ዙሪያ በመወያየት አለበለዚያም በሳይንስና ቴክኖሎጂ ወይም በመልካም አስተዳደርና በፖለቲካ ብቻ ይመጣል ብለው ስለማያምኑ እጃቸውን ወደ እግዚአብሔር ይዘረጋሉ። መዝሙር 67። እጅን ወደ እግዚአብሔር ሳይዘረጉ ኢትዮጵያዊነት የለም። አይምሯዊ መልክን በመጨመር ሙሉ ሰው ሆኖ መፍትሄ ላለውም መፍትሄ የሌለው የሚመስለው አለ። ይሁን እንጂ መፍትሄ የሌለው ነገር በእግዚአብሔር ዘንድ የለምና እጅን ወደ እግዚአብሔር መዘርጋት ይገባል። አንዳንድ አካላት እጅን ወደ እግዚአብሔር መዘርጋት ማለት እጅና እግርን አጣጥፎ ከመቀመጥ ጋር ሊያገናኙ ሲሞክሩ ይታያሉ። ይህ ግን ፈጽሞ ትክክል አይደለም። አንደኛ፣ እጅን ወደ እግዚአብሔር መዘርጋት በጎ ስራ እየሰሩ ከእግዚአብሔር ጋር መኖር ነው። ሁለተኛም በቅዱስ መጽሐፍ እንደተናገረው እግዚአብሔር በዳግም ምጽአት ጊዜ ለሰው ልጆች ዋጋቸውን የሚከፍላቸው እንደየስራቸው ነው። ራዕየ ዮሐንስ ምዕራፍ 22 ቁጥር 12። ይህ ሲባል ግን እንደ ሀብት መጠን ወይም እንደ እውቀት ደረጃ ማለት አይደለም። በተሰጣቸው ሀብት ባወቁት እውቀት እግዚአብሔርን አምነው ዘላለማዊ ሕይወትን ተስፋ አድርገው በልጅነት መንፈስ በሰሩት ስራ እንጂ የዚህ ዓለም ሀብት እንዲሁ ያለ ሃይማኖት ቢያከማቹት በእውቀትም ላይ እውቀት ቢጨምሩ ያለ ሃይማኖት ቢሰሩበት ፍጹም ደስታና እርካታን አይሰጥም።
ከሞትም አያድንም። ከስጋ ሞት በኋላ ላለው የሕይወት ጎዳናም ስንቅ አይሆንም። ስለዚህም በሁሉም ድርጊት ያለ ስንፍና ያለ መታከት እጅን ወደ እግዚአብሔር እየዘረጉ መትጋት፣ መስራት፣ መጓዝ ተገቢና ኢትዮጵያዊ አእምሯዊ መልክ ነው። ሁለተኛ፣ ኢትዮጵያዊ ሌላው መልኩ የእግዚአብሔር ልጅነት ነው። በመጽሐፍ ቅዱስ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል። ይህ የመጽሐፍ ክፍል በነቢዩ አሞጽ ዘመን የኢትዮጵያውያን የእግዚአብሔር ልጅነትን በግልጽ የታወቀ እንደሆነ ይነግረናል። ይህ በመጽሐፍ ቅዱስ የተገለጸው አንዱ መልካችን የእግዚአብሔር ልጅነት መሆኑን የሚያሳየን ነው። ልጅ ደግሞ የሚኖረው ከአባቱ ጋር ነው፣ የሚወርሰውም የአባቱን ነው። ስለዚህም ኢትዮጵያውያን የሚኖሩት ከአባታቸው ከእግዚአብሔር ጋር ነው። ትንቢተ አሞጽ ምዕራፍ 9 ቁጥር 7። ሐዋርያው ቅዱስ ጳውሎስም የተመረጡት የእግዚአብሔር ልጆች የልጁን መልክ እንደሚመስሉ አስቀድሞ መወሰኑን ይናገራል። ሮሜ ምዕራፍ 8 ቁጥር 29። የልጁን የተባለ የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ ነው። መልኩ የተባለውም በዚህ ዓለም ያለፈበት ስርዓት ነው። እርሱም በተፈጥሮ ስርዓት ከማህፀን ጀምሮ በየጥቂቱ ማደግ፣ በተፈጥሮ የሚሆንላችሁን በተአምራት አትመኙ፣ ጥራችሁ ግራችሁ አግኙት እንጂ ሲል ጭምር ነው። የተገፈፈ ልጅነትን በትህትና በስርዓት መመለስ ሰዎች የእግዚአብሔርን ልጅነት ያገኙ ዘንድ መስራት እንዲገባና ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት ማከም ለስጋም ለነፍስም በሚሆን መልኩ ሰውን ማገዝ እንዲገባ ሲያጠይቀን ነው። በፈታሄ ጽድቅነት ለሰው ልጆች ፍቅር መሞት ለእውነት፣ ለሃይማኖት፣ ለፍቅር መስዋዕት መሆን ክብር መሆኑን ሲያጠይቀን ነው። ለሞት መድኃኒት የሆነ ስጋውና ደሙን መቀበል ቢቻላችሁስ በሞታችሁም ለሰው ልጆች መፍትሄ ለመሆን አስቡ ሲለን ጭምር ነው። እንግዲህ የኢትዮጵያውያን መልክ ነው። ሶስተኛው ኢትዮጵያውያን ቅዱሳት መጻሕፍትን የሚያነቡ ናቸው። በሶስተኛ ደረጃ በመጽሐፍ ቅዱስ ተመዝግቦ የምናገኘው ኢትዮጵያዊ መልክ ከመጽሐፍ ቅዱስ ጋር የተገናኘ የታሪክ መልክ ነው። በዚህ የመጽሐፍ ቅዱስ ክፍል ኢትዮጵያዊው ጃንደረባ ባኮስ ብሎ ስሙ የተመዘገበለት ወደ ኢየሩሳሌም ሄዶ ለአምላኩ ለእግዚአብሔር ሰግዶ ሲመለስ ትንቢተ ኢሳይያስን ሲያነብ ነበር ከእግዚአብሔር የተላከው ሐዋርያው ቅዱስ ፊልጶስ ያገኘው። ፊልጶስም የነቢዩ የኢሳይያስን መጽሐፍ ሲያነብ አይቶ በውኑ የምታነበውን ታስተውላለህን ብሎ ቢጠይቀው ምን አገባህ አላውቅህ አታውቀኝ ሳይል የሚመራኝ ሳይኖር ይህ እንዴት ይቻለኛል በማለት ወደ ሰረገላው እንዲገባ ለመነው። ሰው በእውቀት ሲያድግ እውቀትን ሲጠማ የሰው እንግዳነት አይሰማውም፣ ይልቁንም የጎደለውን ለመሙላት ይጥራል እንጂ። የሐዋርያት ሥራ ምዕራፍ 8። ኢትዮጵያዊ ጃንደረባም የጎደለውን ለመሙላት ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለሌላ ብሎ ጠየቀ። በእርግጥ ምንባቡ ስለሌላ አካል እየተናገረ እንደሆነ ግልጽ ነበር። ነገር ግን ኢትዮጵያዊ ጃንደረባ የመጽሐፍትን ምስጢር ለማወቅ ቅርብ ፍላጎት ነበረውና ይህን ጥያቄ ጠየቀው። ሐዋርያው ፊልጶስም የነበረውን ጉድለት በመንፈስ ቅዱስ መሪነት ሞላለት። ኢትዮጵያዊው ጃንደረባም የእውቀቱን ጥግ ሲነካ እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። ከእምነት የተነሳ ብዙውን ምድር አቆራርጦ ለመሳለም ኢየሩሳሌም ድረስ የሄደው ኢትዮጵያዊ ጃንደረባ እውቀቱ ሲሞላለት ሃይማኖቱን ገልጾ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ይህም ቃል ሐዋርያው ጴጥሮስ ከተናገረው ጋር የሚመሳሰል ቃል ነው። ኢትዮጵያውያን በመጽሐፍ የተመዘገበው መልካቸው መጽሐፍትን እንዲህ አንብቦ በመረዳት ማመን ነው። ኢትዮጵያውያን ለመጽሐፍት ቅርብ ናቸው። ኢትዮጵያውያን የመጽሐፍትን ምስጢር ለመመርመር እንደ ንስር ያለ ዓይን ያላቸው ናቸው። የረቀቀውን ያጎሉታል፣ የራቀውን ያቀርቡታል። ከፊደል ጀምረው መጽሐፍትን የሚመረምሩ ለመረዳት ጋራ ሸንተረሩ የማይበግራቸው ናቸው። ስለ እውቀት ቀያቸውን ጥለው መምህር አለ ወደ ተባለበት ስፍራ የሚተሙ የሚነጉዱ ናቸው። ለእውቀት መምህር ጸጥታ፣ ለሃይማኖት ገዳምና በዓት የሚወስኑ ናቸው። ይህ መልክ ሳይኖር ከመጽሐፍት ርቆ በምዕራባዊ ባህልም ተሸብቦ ከሃይማኖት ተራቁቶ ለእውቀት ለመምህር እንግዳ ለሃይማኖት ባዳ ሆኖ ኢትዮጵያዊ ነኝ ለማለት የሞራል ብቃት አይኖረውም። በአጠቃላይ መጽሐፍት ስለ ኢትዮጵያውያን የሚናገሩት የመጽሐፍት ወዳጆች፣ የእግዚአብሔር ልጆች፣ ለጸሎት ሁልጊዜ እጃቸውን ወደ እግዚአብሔር የሚዘረጉ ናቸው በማለት ነው። ይህ መልክ ሳይኖር በነብር ዥጉርጉርነት ብቻ ኢትዮጵያዊ መባል ነፍስ እንደተለየችው ስጋ በድን መሆን ነው። አሁን አሁን ለምናየው የሀገራችን ችግር ዋናው ምንጩ የመልካችን መጥፋት ነው። የመልካችን መጥፋት ታሪካችንን አጠፋው፣ በጎጥ ከፋፈለን፣ ከሰውነት አጉድሎ የአውሬነት ጠባይን አላበሰን። እኔ ከሞትኩ ሰርዶ አይብቀል እንደሚባለው ብሂል የኔ ማለት ተናወጠን። በማንወርሰው መሬት የሰማዩን ቤታችንን አጣን። እኛን ብቻ አይደለ ዓለሙን ሁሉ የእግዚአብሔር ልጅ እንድናደርግ የተሰጠንን ጸጋ ወደ ጎን ትተን ዓለም ዓለም እያልን በዓለም ሰጥመን ቀረን። የሞት መድኃኒት ሳይሆን ችግሩን ሁሉ ላይፈታ ከፍቅር እግዚአብሔር ወጥተን ብዙ ወጣን ወረድን። ነገር ግን አንዳች የተጨበጠ ነገር የለም። የሰማዩ ነገር ይቅርና የምዕራቡ ዓለም ከደረሰበት እንኳን መድረስ አልቻልንም። ስለዚህ ወደ መልካችን ብንመለስ እንኳን ለራሳችን እግዚአብሔር ለሌለው ለምዕራቡ ዓለምም የምንተርፍ እንሆናለን። ትንቢቱ እንዳይፈጸምብን እንደ ነነዌ ሰዎች ወደ ልጅነታችን መልክ ወደ ኢትዮጵያዊነት ተመልሰን እጃችንን ወደ እግዚአብሔር እንዘርጋና ኢትዮጵያውያን እንሁን የሚለው የትምህርታችን አብይ መልእክት ነው። እንግዲህ ለዛሬ ኢትዮጵያዊ መልኩን ነብር ዥጉርጉርነቱን ይለውጥ ዘንድ ይችላልን ብሎ ነቢዩ የተናገረው ከብዙ በጥቂቱ በዚህ ሁኔታ እንደሚፈታ እንድናስብና በእርግጥም ኢትዮጵያውያን አድርገን ኢትዮጵያውያንን የምታውቀን በዚህ መልኩ አልነበረም። እጃችንን ዘርግተን ቅዱሳት መጻሕፍትን እያገላበጥን ያንተን የሰጠህንን ልጅነት እያከበርን የምንኖርበትን ማስተዋል እባክህ መልስልን እያልን ወደ እሱ ወደ አምላካችን መጮህ ነው የሚገባን። ሀገራችን አሁን በተለያየ መልኩ ሁላችሁ መቼም ለሁላችሁም እንግዳ አይደለም ለእናንተ መንገርና ፈተና ውስጥ እንዳለች የሁላችንም የተሰወረ አይደለም። ታዲያ ለዚህ ሁሉ መፍትሄው እንዲህ እንደምንሰማው እጃችንን ከልባችን ጋር አንድ አድርገን ልባችንና አፋችን የሚናገረውንም አንድ አድርገን ወደ እሱ ወደ አምላካችን መጮህ ነው። ከዚያ የበለጠ ሌላ መፍትሄ ከየትም ልናገኝ አንችልም። ብናውቅበት ብናምንበት እግዚአብሔር አምላካችን ልቦናውን ቢሰጠን ከዚህ የበለጠ ሀብት የለምና አሁንም ከትላንት ከትላንት ወዲያ ያደረግናቸውን ከእግዚአብሔር አምላካችን የራቅንባቸውን ነገሮች ሁሉ ረስቶልን ዛሬ በአዲስ መልክ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከምስጋናና ከልመና ከጸሎት ሳያርቅብን እርሱ እንደወደደ እንደፈቀደ እንዲሰራልን ወደ እሱ ወደ አምላካችን አሁንም ልባችን አፍሰን መለመን አለብን፣ መማጸን አለብን፣ ደጅ መጥናት አለብን። የልምድ ማድረስ ያይደለ የእምነት ሰዎች መሆን አለብንና ይህንኑ እንደው እንድናስበው ያስፈልገናል። ፈተናዎቻችን ሁሉ በእውነት የሚርቁት ሁላችንም ስብስብ ብለን እርሱን አምላካችንን እርሱ በሚያውቃት ሕሊናና ልቦና ለሱ በተገለጠች ሕይወት ስንለምነው ስንማጸነው ነውና ይህንን አበክረን አጠንክረን ራሳችንንም ከዚህ የበለጠ መፍትሄ እንደሌለ አሳምነን ወደ እሱ ወደ አምላካችን እንድንመለስ ያስፈልገናል። አንዲት ሰከንድ አንዲት ከዛችም ከሰከንድም ያነሰ አይፈጅበትም። አምላካችን እኛን ከልብ መመለሳችንን ሲመለከት የነነዌን ሰዎች የተለመነ ወይም ለነነዌ ሰዎች ያን ዝቅ ብለው ወርደው እንደለመኑት እኛም የምንለምነው ከሆነ በእውነት አምላካችን ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ያንን ፍቅሩን እያሰብን ለሀገራችን ለሕዝባችን እሱ መዓቱን በምሕረት ቁጣውን በትዕግስት መልሶ የይቅርታውን የምሕረቱን የሰላሙን ነገር ሁሉ ስለ እናቱ ብሎ ስለ ቅዱሳን ብሎ ደግ ደጉ እንዲያመጣልን መልካሙን ጊዜ እንዲያቀርብልን የመከራውን ጊዜ እንዲያሳጥርልን በፍቅሩ ከእሱ ጋር የምንኖርበትን ህብረትና ሰላም እንዲፈጥርልን እሱ ሁሉም ማድረግ የሚቻለው መድኃኔዓለም እንዲረዳን ፈቃዱ ይሁንልን። የሁላችንም መጨረሻ የፍቅር አምላክ ቸሩ መድኃኔዓለም የመስቀሉ ጌታ የድንግል ማርያም ልጅ የቅዱሳን አምላክ እንዲያሳምርልን ፈቃዱ ይሁንልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይቆየን።
ማርያም ድንግል ጸልይ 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 ድንግል ለመላ ዓለም ማርያም ድንግል ተልኮ እንዳመሰገነሽ ገብርኤል በቃሉ በስድስተኛው ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ ያመሰግኑሻል ትውልዱም በሙሉ፣ ያመሰግኑሻል ትውልዱም በሙሉ፣ እንደ ተጻፈ በወንጌሉ ብፅዕት እያሉ። የነቢያት ትንቢት የቅዱሳን ተስፋ ያቺ የጽድቅ በር ሕዝቅኤል ያያት፣ የነቢያት ትንቢት የቅዱሳን ተስፋ ያቺ የጽድቅ በር ሕዝቅኤል ያያት፣ የአሮን በትር ነሽ ዕፀ መድኃኒት፣ የአሮን በትር ነሽ ዕፀ መድኃኒት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት። አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት።